ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎች እንሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። ጀግናው የኢፌዴሪ አየር ኃይል በትህነግ ወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃ ተጠናክሮ ቀጥሏል። በዚህም ዛሬ ንጋት ላይ በኢትዮ ሱዳን ድንበር ሁመራ አቅራቢያ በሱዳን ሲሰለጥን የቆየ በእንቅስቃሴ ላይ እንዳለ ከላይ በድሮን ከታች በኢትዮጵያ ድንበር ጠባቂ ኃይሎች በተወሰደበት እርምጃ ሙሉ ለሙሉ መደምሰሱ ተረጋግጧል። አየር ኃይሉ በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ላይ ጉዳት እንዳይደርስ በማድረግ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃ ወስዷል። የሽብር ቡድኑ በጦር ሜዳ እያጋጠመው ያለውን ከፍተኛ ሽንፈት ተከትሎ የሲቪል ተቋማትንና ሰዎች በብዛት የሚገኙባቸውን አካባቢዎች መደበቂያ ለማድረግ እየሞከረም ይገኛል። የትግራይ ወራሪና ዘራፊ ቡድን ትህነግ ከትግራይም አልፎ በወረራ ይዟቸው በነበሩ የአማራና አፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሆስፒታሎችን የከባድ መሳሪያዎች ማከማቻና ወታደራዊ ማዕከላቱ መገኛ አድርጎ እንደነበር ይታወቃል። አሁንም የትግራይን ሕዝብ የፕሮፓጋንዳው ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦርነት መጠቀሚያ ግብዓቶቹን ሲቪሉ ሕዝብ በሚገኝበት አካባቢ ለመደበቅ እየሞከረ በመሆኑ ሕዝቡ ከእነዚህ አካባቢዎች ራሱን ሊያርቅ ይገባል ተብሏል። መንግስት ከዚህ ቀደም በይፋ ለትግራይ ሕዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታው ወታደራዊ አቅሞች ራሱን እንዲያርቅ ማስተዋወቁ ይታወሳል። ከዚህ ጋር በተያያዘ በአማራ ክልል በምዕራብ ጎንደር ዞን መተማ ወረዳ የህወሓትና የሌሎች ኃይሎች ጀበል ስኳር በተባለ አካባቢ ጥቃት ከፍተው በኢትዮጵያ ጥምር ኃይሎች ተመተው መመለሳቸው ተረጋግጧል። ጦርነቱም እየተደረገ ጀበል ስኳርና ጋዘን ተራራ ሲሆን ታጣቂዎቹ ቲያ ከተባለ የሱዳንና ኢትዮጵያ ድንበር አካባቢ ተነስተው በጀበል ስኳርና ጋዘን ተራራ ላይ ጥቃቱን መጀመራቸው ተረጋግጧል። በአጠቃላይ ግን ጀግናው የኢትዮጵያ አየር ኃይል አስደማሚ እርምጃ እየወሰደ ሲሆን የሀገር መከላከያ ሰራዊትን ጨምሮ መላው ጥምር ኃይል መቀሌን በእጁ ለማስገባት ተቃርቧል። ከሀገር መከላከያ ሰራዊት፣ ከአማራ ፋኖና ከአማራ ልዩ ኃይል የተውጣጡ ልዩ ኮማንዶዎች መቀሌ መጠጋታቸውን ተከትሎ ጌታቸው ረዳን ጨምሮ በርካታ የጁንታው አመራሮች ወደ ሱዳን ሊኮበልሉ ሲሉ በመከላከያ ሰራዊትና በኤርትራ ጦር መከበባቸው ተነግሯል። ይህም ተግባር በርካታ የጁንታው ደጋፊዎችንና ተዋጊዎችን አስደንግጧል የሚሉ መረጃዎች ወጥተዋል። በሌላ በኩል የፌዴራል ሰራዊት ከኤርትራ ጦር ጋር በመሆን ሽራሮን ተቆጣጥሯል ሲሉ የህወሓቱ ጀነራሉ ይፋ አድርገዋል። ከዚህ በተጨማሪም ጀነራል ታደሰ ወረደ እጅ እንድንሰጥ ነው የሚፈልጉት ሲሉ ተደምጠዋል። የፌዴራል ሰራዊት ከጎረቤት ኤርትራ ጦር ጋር በመሆን ሽራሮን ተቆጣጥሯል ሲሉም ገልጸዋል። የህወሓትን ኃይሎች ጦር ከሚመሩት አንደኛ መሆናቸው የሚነገርላቸው ጀነራል ታደሰ ወረደ ለትግራይ ክልል ቴሌቪዥን ይህንኑ ተናግረዋል። ጀነራሉ የኢትዮጵያ ሀገር መከላከያ ሰራዊት ከኤርትራ ጦር ጋር በመሆን ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት ነው ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን የያዙት ሲሉም ተናግረዋል። በሌላ በኩል መንግስት ከህወሓት ጋር በሚያደርገው ድርድር ትጥቁን እንዲያስፈታ ሁለት ፓርቲዎች ጠይቀዋል። የፌዴራል መንግስት ከህወሓት ጋር በሚያደርገው ድርድር ትጥቁን እንዲያስፈታ የጠየቁት ሁለት ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የአማራ ብሔራዊ ንቅናቄ አብን መሆናቸው ተነግረዋል። የትግራይ ወራሪና ዘራፊ ቡድን ህወሓት ከሰሞኑ ጦርነቱን በሰላም ለመቋጨት ፍላጎቱን መግለጹን በበጎ ቢመለከቱም በቡድኑ ላይ ያላቸውን ጥርጣሬ ጠቁመዋል። በሌላ በኩል የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ጥምር ጦሩን የሚደግፍ ሰልፍ አካሂደዋል። በሰልፉ ላይ በመገኘት መልእክት ያስተላለፉት የወልቃይት ወረዳ ዋና አስተዳዳሪ አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት የወልቃይትን አማራ ህዝብ ለማጥፋትና ኢትዮጵያንም ለመበተን ለሶስተኛ ጊዜ ጦርነት መክፈቱን አንስተዋል። ይሁን እንጂ ግን በጥምር ጦሩ አይበገሬነትና በህዝባችን ያልተቋረጠ ድጋፍ እየተመከተ ይገኛል ሲሉም ገልጸዋል። ከዚህ በተጨማሪ መላው ኢትዮጵያውያን ለኢትዮጵያ ሉዓላዊነትና ክብር ውድ ህይወቱን ሳይሰስት እየሰጠ ለሚገኘው ጥምር ጦራችን ድጋፉን እንዲያሳይም ጠይቀዋል። የወልቃይት ጠገዴ ሴቲት ሁመራ ህዝብ ከድጋፉ ሰልፍ በተጨማሪ ደም በመለገስ፣ በአይነትና በገንዘብ እንዲሁም ግንባር ድረስ በመዝለቅ የተለያዩ ድጋፎችን እያደረገ መሆኑንም አንስተዋል።
በሌላ በኩል የፊንላንድ ጠቅላይ ሚኒስትርና የሩሲያው ፕሬዚዳንት ፑቲን ከባድ መካረር ውስጥ መግባታቸው ተነግሯል። ጠቅላይ ሚኒስትሯ ሳና ማሪን ለአውሮፓ ህብረት ምክር ቤት ባደረጉት ንግግር ምዕራባውያን ሀገራት የሚጥሏቸው ማዕቀቦች የእያንዳንዱን ሩሲያዊ ሕይወት የሚነኩ መሆናቸውን ማረጋገጥ ይገባል ብለዋል። ከዚህ በተጨማሪም ለዩክሬን የምናደርገውን ድጋፍ መቀጠል አለብን ያሉት ጠቅላይ ሚኒስትሯ በሩሲያ ላይ እስካሁን ከተወሰዱ የማዕቀብ እርምጃዎች በተጨማሪ ሊጣሉ እንደሚገባም ሞግተዋል። የእስካሁኑ ማዕቀቦችን ብዛም በሩሲያውያን ላይ ተጽዕኖ አላሳደሩም ያሉት ጠቅላይ ሚኒስትሯ የሚጣሉ ማዕቀቦች በግለሰብ ደረጃ እያንዳንዱን ሩሲያዊ የሚጎዱ መሆናቸውን ማረጋገጥ ይገባል ሲሉ አጽንኦት ሰጥተውበታል። ጠቅላይ ሚኒስትሯ ለሩሲያውያን የሚሰጡ የቪዛ አገልግሎቶች ቀላል እንዳይሆኑ መደረጉንም ማመስገናቸውን ሮይተርስ ዘግቧል። ይህ በእንዲህ እንዳለ የፊንላንድ ጠቅላይ ሚኒስትር ሩሲያ ላይ ከባድ ጫና መደረግ አለበት ማለታቸውን ተከትሎ የሩሲያው ፕሬዚዳንት ፑቲን ከባድ ማስጠንቀቂያ መስጠታቸው ተረጋግጧል። በሌላ በኩል የአሸባሪው ህወሓትን የጥፋት ተልዕኮ ያነገቡ ሰርጎ ገቦች በኮምቦልቻ ከተማ በቁጥጥር ስር ውለዋል። የአሸባሪው ህወሓትን እኩይ ዓላማ ለማምከን አስቀድሞ በተካሄደው ክትትልና ቁጥጥር የሽብር ቡድኑን ተልዕኮ ያነገቡ ሰርጎ ገቦች በቁጥጥር ስር መዋላቸውን የኮምቦልቻ ከተማ አስተዳደር ይፋ አድርጓል። የኮምቦልቻ ነዋሪዎች አካባቢያቸውን ሰላም በማስጠበቅ ደጀነታቸውን እያረጋገጡ መሆኑንም አመላክቷል። የከተማ አስተዳደሩ እንደገለጹት አሸባሪው ህወሓት ለሶስተኛ ጊዜ በከፈተው ጦርነት በግንባር የገጠመውን ሽንፈት ተላላኪዎቹ በሚፈጥሩት ውዥንብር ለማካካስ እየሰራ ነው ብሏል። የከተማውን ሰላም አስተማማኝና ዘላቂ ለማድረግ እየተከናወነ ባለው ህዝብን ያሳተፈ የክትትልና የቁጥጥር ስራም በ15 ቀን ውስጥ 105 ተጠርጣሪ ሰርጎ ገቦች በቁጥጥር ስር መዋላቸውን ገልጿል። ሰርጎ ገቦቹ የተለያዩ መታወቂያ፣ በሚሊዮን የሚቆጠር ብር የያዙ የባንክ ደብተሮች እንደተገኙባቸውም ተገልጿል። ህብረተሰቡ የሽብር ቡድኑን ሴራ ቀድሞ በመገንዘብ አካባቢውን ተደራጅቶ በመጠበቅ የከተማውን ሰላም የማረጋገጥ ስራን አጠናክሮ እንደሚቀጥልም ተገልጿል። በመጨረሻም የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ የመሰብሰብ ስልጣን የለውም ሲሉ አምባሳደር ታዬ አጽቀሥላሴ ገልጸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ውስጥ ጉዳይ ላይ ስብሰባ የመጥራት ህጋዊ ስልጣን የለውም ሲሉ በድርጅቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ተናግረዋል። አምባሳደር ታዬ እንደተናገሩት አሁን ላይ በኢትዮጵያ የተፈጠረው ችግር የውስጥ ጉዳይ ነው ሲሉም አክለዋል። ሀገራት ደግሞ የውስጥ ጉዳዮቻቸውን በራሳቸው የመፍታት መብት አላቸው ሲሉም አክለዋል። ሆኖም ጉዳዩ ዓለም አቀፍ የጸጥታና የደህንነት ስጋት እስካልሆነ ድረስ የመንግስታቱ ድርጅት የጸጥታው ምክር ቤት ጉዳዩን አጀንዳ አድርጎ ስብሰባ የመጥራት ህጋዊ ስልጣን የለውም ሲሉም አጽንኦት ሰጥተውበታል። የኢትዮጵያን ጉዳይ ዓለም አቀፍ የጸጥታና ደህንነት ስጋት ይሆናል በሚል አንዳንድ ሀገራት ጉዳዩን ከራሳቸው ፍላጎት አንጻር በማየት የሽብርተኛው የህወሓትን ቡድን ጉዳይ ይዘው ወደ ጸጥታው ምክር ቤት መሄድ ስራቸው አድርገውታል ሲሉም ገልጸዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና አሁን የደረሱን ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።